አንዳንድ ሰዎች የልብህን ቁስል ትተው የደረትህን ንቅሳት ያደንቃሉ። ጫማ ስለሌለህ እግርህ አይታያቸውም። የጭንቅላትህ ዋጋ በኮፍያ ይተምኑብሃል። መከራ ተሸክሞ ሲኖር ያላዩትን ትከሻ ኮት ሲለብስ ያጨበጭቡለታል። ታሪክህን ጨርቅህ ላይ፣ ስምህን ልብህ ላይ ለማንበብ ይሽቀዳደማሉ። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። እንደተለመደው ለዩቲዩብ ቻናል ላይ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ መክራለሁ። ውድ ኢትዮጵያውያን፣ ውድ አድማጮቼ እንደተለመደው ዛሬም አጫጭር መጣጥፎችን፣ ምክር አዘሎችን፣ የሚያዝናኑትንም ጭምር ወደ እናንተ አድርሳለሁ። እስከ መጨረሻው ተከታተሉኝ። እኔ ወደ ጽሁፌ፣ እናንተ ወደ ማዳመጥ። በአንድ ወቅት አንድ ሾፌር በሹፍርና የሥራ መስክ በጥሩ ደሞዝ ተቀጠረ። ስለዚህም የሚችለውን ሁሉ ለማድረግና ጥሩ ሥራ ለመስራትም ወሰነ። በመጀመሪያው ቀን ኃላፊው ቁልፉን ሰጠውና የሚሰራበትን ቦታም አሳየው። መንዳት የሚችልባቸውን ቦታዎች አሳይቶትም ሄደ። በእርግጥም ሾፌሩ በመጀመሪያው ቀን ከ3,000 ብር በላይ መስራት ቻለ። እንዲህም እያለ ለተከታታይ 6 ወራት ሰራ። እናም ጠንካራ ሰራተኛ ስለነበረ ከባለቤቱ ላይ ላዳዋን ገዛት። የራሱ ከሆነች በኋላ የበለጠ መስራት ወስኖ ቢሞክርም ሊሆንለት አልቻለም። ቀጥሎም ከሌሎቹ ጊዜያት ያነሰ እያገኘ ተቸገረ። ቀናቶች ባለፉ ቁጥር የሚያስተናግዳቸው ተገልጋይ ቁጥር እያነሰ እያነሰ መሄድ ጀመረ። በመጨረሻም አንድ ሰው እንኳን ማድረስ ከበደው። ሞከረ ሞከረ፣ ሊሳካለት ግን አልቻለም። ይሄኔ ኃይሉን እንዳጣ እድል እንደሌለው ተሰማውና ፈጣሪውን አማረረ። ጉልበቴም ከዳኝ ብሎ ማሰብ ላይ እያለ የሆነ ሌላ ሰው ሲያልፍ ይህንን ሰው ያለምንም ጥቅም የመኪናዋን ሞተር እያበራ እና እያጠፋ መሪውንም ያለ ጥቅም ያለ ጥቅም ሲደበድብ ይመለከተዋል። ሰውየው ወደ ሾፌሩ ጠጋ አለና አንድ ምክር ልምከርህ ትፈቅድልኛለህ? አለው። ሾፌሩም በብስጭት አሁን ስራ ላይ ስለሆንኩኝ ምንም መስማት አልፈልግም ይለዋል። ሰውየውም እኔ ከዚህ በፊት ከሁለት ጊዜ በላይ ወደ ቤቴ በዚህች መኪና አድርሰኸኛል፣ ግን መኪናህ እጅግ ያረጀች የማትመችና በየቦታው የምትቆም ናት፣ ከጥቅም ውጭም ሆናለች። ይህንን አውቀህ መኪናዋን ልታሳድሳት ወይም ልትቀይራት ይገባል አለው። ይህኔ ሾፌሩ ባነነ፣ አሰበም እንዲህ አለ። እውነትም አርጅታለች ለካ፣ ከዛሬ ነገ ሳልል አሳድሳታለሁ ብሎ ወደ ጋራዥ አስገባትና ታድሳ ስትወጣ በእርጋታ ከድሮ በተሻለ መልኩ ስራውን በአግባቡ ማከናወን ቀጠለ። ውድ ኢትዮጵያውያን፣ ስንቶቻችን በሕይወታችን መታደስ ኖሮባቸው ችላ ስላልናቸው ብቻ ከስኬትና ደስታ ያራቁን ጉዳዮች አሉ። መቼ ነው የምናድሳቸውና በርካታ ወይም በእርጋታ የምንኖረው? የተወደዳችሁ ውድ ኢትዮጵያውያን ከዚህ ምን ትማራላችሁ? እውነት ነው፣ እጅግ በጣም ብዙ በውስጣችን የሚታደሱ ነገሮች አሉ። ግን ችላ ባልናቸው ቁጥር እያጠፉን፣ እያዳከሙን፣ በቃ ከጥቅም ውጭ እያደረጉን ይሄዳሉ። ነገር ግን ቆም ብለን መታደስ ያለባቸውን ነገሮች በሙሉ ማደስ መቻል አለብን። እንደ አዲስ refresh መደረግ አለበት። ስልካችሁ በጣም ብዙ የምትጠቀሙበት ከሆነ refresh መደረግ አለበት፣ fast እንዲሆን ማለት ነው። አንዳንድ apps ኦቻችሁ እንደገና refresh መደረግ አለባቸው። ልክ እንደዛ ሁሉ የሰው ልጅም በውስጡ ያሉ ነገሮች በሙሉ መታደስ መቻል አለባቸው። የምታደርጉት ነገር በሙሉ መታደስ አለበት። ለምንድን ነው አርጅቶ እስከሚወዳድቅ ድረስ የምትጠብቁት? ሁሉም ነገር መታደስ አለበት። Exactly። ወደሚቀጥለው መጣጥፍ ያልፋለሁ። አሁንም ተከታተሉኝ። ይህም ያልፋል። የጥንት ሱፊዎች ወግ ናት። በመካከለኛው ምስራቅ ባለች አንዲት ሀገር ውስጥ የሚኖር ንጉሥ ነበረ። ንጉሱም ደስተኛ ሐዘንተኛም የማይባል፣ ሲመጣለት ለደስታው ለከት የማይኖረው፣ ሲመጣለት ደግሞ ጭልጥ ባለ ሐዘን ውስጥ ወድቆ የሚሰቃይ ሰው ነው። ከዕለታት በአንዱ ቀን ንጉሡ ግራ ግብት ይለውና ከዚህ መዓት ሊያወጣ የሚችልበትን ወይም ሊወጣ የሚችልበትን መንገድ ማፈላለግ ይጀምራል። በመጨረሻም በእርሱ ግዛት ውስጥ የሚኖር አንድ ብልህ ሰው ዘንድ መልእክተኞቹን ይልካል። ብልሁም ሰው በአፋጣኝ ደረሰ። ንጉሡም እንዳንተ ደስተኛ መሆን እፈልጋለሁ። ያንን ደስታ ሊሰማኝ የሚችል ኑሮዬንም የረጋ የሚያደርግ መድኃኒት ሊፈጥርልኝ የሚችል ጥበብና ማስተዋል ወደ ቤቴና ወደ ልቤ ሊያስገባልኝ የሚችል ዘዴ ትነግረኛለህ? ለውለታህ የምትጠይቀኝን ያህል ለመስጠት ዝግጁ ነኝ በማለት ሰውየውን ይማጸነዋል። ብልሁ ሰው ልረዳው ትችላለሁ ንጉሥ ሆይ፣ ነገር ለሕሊናዬ ሊከፍሉት የሚችሉት ነገር አይኖሮትም። ሌላው ቀርቶ ግዛቶን በሙሉ ሊሰጡኝ ቢችሉ እንኳን ሽልማቱ ለእርሶ እንጂ ለእኔ አይደለም ብሎ ይመልሳል። ንጉሡም የመተማመኛ ቃሉን በመስጠት ብልሁን ሰው ወደ መጣበት ሸኘው። ከጥቂት ሳምንታት በኋላ ብልሁ ሰው አንዲት አነስተኛ ሳጥን ይዞ ይመለሳል። ንጉሡም ሳጥኑን ከሰውየው ተቀብለው ቢከፍቱት የወርቅ ቀለበት ያገኛል። በቀለበቱ ዙሪያ ይህም ያልፋል የሚል ጽሑፍ ሰፍሮ ይመለከታል። ንጉሡም የጽሑፉን ትርጉም ምንድን ነው ሲል ሰውየውን ይጠይቃል። ብልሁም ሰው ይህንን ቀለበት ዘወትር በእጁ ጣት ላይ ያድርጉት፣ ምንም ነገር ሲከሰት የተከሰተውን ነገር ጥሩ ወይም መጥፎ አጋጣሚ ነው ብለው ከመጥራቶ በፊት ቀለበቱን ይንኩት። ከዚያም በቀለበቱ ዙሪያ ያሉትን ቃላት ያንብቧቸው። ይመኑኝ ሰላሙን መልሰው ያገኛሉ፣ ደስታዎትም ይቀዳጃሉ ሲል ዘላቂ መፍትሄ ያቀረበላቸው። ዛሬ የማይገፋ የመሰሉን ችግሮች አልፈው ዙሪያችንን የከበቡን ውጥረቶች ላልተው ነገ አዲስ ሕይወት መውጣቱ አይቀርም። ይህም ያልፋል እያለን በጥበብና በማስተዋል ጉዟችንን መቀጠል አማራጭ የሌለው መፍትሄ ነው። በትክክል ይህም ያልፋል። አያችሁ፣ በጣም ብልጥና አስተዋይ ሰው ነበረ ለንጉሱ መፍትሄ የሰጠው። ምንም ችግር ቢገጥሙትም ምንም ይሁን ምን ቀለበቱን እያሽከረከሩ ጣቶት ላይ ያለውን ወርቅ ምስሉ ላይ የተቀረጸውን ያንብቡት፣ ይህም ያልፋል። አያችሁ፣ በጣም smart ነው። ስለዚህ ንጉሱ ችግር ሲገጥመው ቀለበቷን እያሽከረከረ ሲያይ ይህም ያልፋል የሚለውን ነው የሚያየው ማለት ነው። ወደሚቀጥለው መጣጥፍ ያልፋለሁ። አሁንም ከኔ ጋር ሁኑ። መንጋ መሆን ችግር አይደለም። ችግሩ ጥሩ እረኛ አለማግኘት ነው። ጥሩ እረኛ ያለው መንጋ ውሎ ይገባል። ጥሩ እረኛ መንጋው አይራብም፣ ግጦሽ የለመለመበትን ያውቃል። ጥሩ እረኛ መንጋው አይጠማም፣ ምንጩ የሚንፎለፎልበትን ጅረት የሚገማሸርበትን ያውቃል። ባለ ጥሩ እረኛ መንጋ እግር በጣለው አይሄድም፣ መንገዱ በእረኛው ይመረጣል። ባለ ጥሩ እረኛ መንጋ የአውሬ ራት አይሆንም፣ በእረኛው ይጠበቃል። የመንጋ ችግሩ ጥሩ እረኛ ማጣት ነው። ሕዝብ መንጋ ነው። ጥሩ እረኞች እስካሉት ድረስ ሕዝቡ ጥሩ መንጋ ነው። ጥሩ እረኞች ከሌሉት ሕዝብ መጥፎ መንጋ ይሆናል። የሕዝብ እረኞች የሐሳብ ልዕልና ያላቸው መሪዎች፣ የሃይማኖት አባቶች፣ የመብት ተሟጋቾች ወዘተ ናቸው። እረኛው እሾህና ጋሬጣውን እየዘነጣጠለ ዝናብና ፀሐይ እየተፈራረቀበት ለመንጋው ግጦሽ ምንጭ እንደሚያመቻች፣ ከአውሬ እንደሚጠብቅ መሪዎች የሕዝባቸውን ብልጽግናና ሰላም ለመጠበቅ መከራን ወደው ይቀበላሉ። መከራን ሸሽተው ወይም ድሎትን ፈልገው መንጋ ሕዝባቸውን ለአፍታ ቸል አይሉም። አሁን የምንገኝበት ሁኔታ ዝምድናው ምክንያትን መሰረት ካደረገ ሐሳብ ልዕልና ይልቅ ጎሳዊነት የወለደው ስሜት ነው። ይህ የመጣው ደግሞ የሐሳብ ልዕልና የጨበጠ እውነትን በድርጎ ያልለወጠ እረኛ መሪ በመጥፋቱ ነው። የፖለቲካ ኤሊቶች መብታቸው ተሟጋቾች፣ አክቲቪስቶች፣ የሃይማኖት አባቶች ወዘተ አንድም የሐሳብ ልዕልና የላቸውም። አንድም በዕለት ድርጎ ለውጠውታል። መንጋ መሪ ሲያጣ ወይም የሐሳብ ልዕልና የሌለው መሪ ሲያጋጥመው ራሱን በራሱ ይመራል። እንዲህም ሲሆን ነው በመንጋ መደገፍ፣ በመንጋ መቃወም፣ በመንጋ ማፍቀር፣ በመንጋ መጥላት፣ በመንጋ ፍትህ ወዘተ የሚጀመረው። እንዲህ ሲሆን መንጋው በሐሳብ ልዕልና መመራቱ ይቀርና በደመ ነፍስ ይመራል ይላል። የመንጋ ክፋቱ እረኛ ማጣቱ። አያችሁ፣ የመንጋ ክፋቱ እረኛ ማጣቱ በጣም ትክክለኛ ጽሑፍ ነው። በእውነት ነው። መንጋዎች በእረኛ ነው የሚመሩት። እረኛው የሚበሉትን፣ የሚጠጡትን፣ የሚሄዱበትን ሁሉ ነገር በቃ ከተኩላ ከምናምን ከሚበሏቸው ነገሮች ሁሉ ተቋቁሞ ነው የሚያስተዳድራቸው።
አያችሁ፣ ይሄ አስተማሪ በጣም አስተማሪ ጽሁፍ ነው። ለዚህ ነው መሪም መንጋው ህዝብ ነው። ገባችሁ? ልክ መሪው ደግሞ እረኛ ማለት ነው። እዚህ ጋር እንዳስቀመጠው አሁን በትክክል እንደተረዳሁት ማለት ነው። እና መንጋና እረኛ ሳይገናኙ ሲቀሩ ያው ከታች እንደሰማችሁት ማለት ነው። በቃ በመንጋ ሁሉንም ፍርድ ይሰጣል ራሱ፣ በመንጋ ያጠፋል፣ በመንጋ ይገላል፣ በመንጋ በቃ መሪ የሌለው ወይም እረኛ የሌለው በግ ማለት ነው። የተወደዳችሁ ውድ ኢትዮጵያውያን ወደሚቀጥለው ጽሑፍ ያልፋለሁ። አሁንም ጠብቁኝ። አራቱ ሻማዎች። በአንድ ቤት ውስጥ አራት ሻማዎች በርተው ይታዩ ነበር። እነዚህ አራት ሻማዎች በሹክሹክታ ይወያያሉ፣ ይጫወታሉ። አንደኛው እንዲህ አለ፣ እኔ ሰላም peace ነኝ። ማንም እንዳበራ የሚፈልግ የለም። ስለዚህ መሄድ አለብኝ። ወዲያው ነበልባሉን ቀንሶ ሙሉ ለሙሉ ጠፋ። ሁለተኛው ሻማ እኔ እምነት ወይም faith ነኝ። አብዛኛውን ጊዜ እታመማለሁ። ከእንግዲህ ወዲህ አላስፈልግም። በመሆኑም እየበራሁ መቆየቴ ዋጋ የለውም። ይህንን እንደተናገረ ወዲያው ንፋስ ነፍሶ አጠፋው። በተራው ሦስተኛው ሻማ በሐዘን ይናገራል። እኔ ፍቅር love ነኝ። በርቼ ለመቆየት ብርታቱ የለኝም። ሰዎች የእኔን ጠቀሜታ ወደ ጎን ብለውታል። አጠገባቸው ያሉትን መውደድ ዘንግተውታል ብሎ ይጠፋል። ወዲያው አንድ ልጅ ወደ ቤት ሲገባ ሦስቱ ሻማዎች ጠፍተው ተመለከተ። ለምን አልበራችሁም? እስከ መጨረሻው መብራት ይጠበቅባችኋል አለ። ይህንም ብሎ ልጁ ማልቀስ ጀመረ። ይህን ጊዜ አራተኛው ሻማ አይዞህ፣ እኔ እየበራሁ እስካሁን ድረስ ሌሎቹን ሻማዎች ደግመን ማቀጣጠል እንችላለን። እኔ ተስፋ ወይም hope ነኝ አለ። ልጁ አይኖቹ ብሩህ ሆነው በደስታ ፊቱ ተሞላ። የተስፋ ሻማው አንስቶ የጠፉትን ሦስቱን ሻማዎች አበራቸው። የተስፋ ነበልባል በጭራሽ ከሕይወታችን ውስጥ መጥፋት የለበትም። እንዲህ ሲሆን እያንዳንዳችን ተስፋን hope፣ እምነት faith፣ ሰላም peace እና ፍቅር love ማቆየት እንችላለን። ተስፋ ካጣን ግን ሁሉንም ነገር እናጣለን። ዙሪያችንን ስንመለከት አብዛኛው ነገር በጨለማ የተዋጠ መስሎ ሊታየን ይችላል። የምንሰማቸው ነገሮች የመንፈስ ስብራት ያደርሱብናል። ሳቃችንን ከተነጠቅን ቆይተን ሊሆን ይችላል። ነገር ግን ሊነጋ ሲል የበለጠ መጪው መጨለማው አይቀርምና ጨለማው ተገፎ የወፎቹን ብስራት ዜማ ሰምተን ንጋቱን ለማየት በተስፋ መጠበቁ አማራጭ የሌለው መፍትሄ ነው። በማንኛውም ሁኔታ ብትሆን ተስፋ አትቁረጥ ይላል አሁን ጽሑፌ። Wow, you know what፣ እዚህ ጋር በጣም በጣም ትልቅ message ነው የሚያስተላልፈው። አያችሁ፣ ተስፋ የመጨረሻው ነገር በሁሉም ነገር ሁሉንም ነገር ልታጣ ትችላለህ። ሁሉንም ንብረትህን everything ባዶ ራቁትን ልትቀር ትችላለህ። ተስፋ ግን በምንም ታምር መጥፋት የለበትም። ተስፋ አያችሁ ዳግም ህይወትን ትዘራለች ተስፋ። ለዚህ ነው እኔ አለሁልህ ተስፋ ነኝ፣ ስለዚህ ሶስቱን ሻማ ድጋሚ ማብራት እንችላለን አለ። Exactly። ስለዚህ ተስፋ የሰው ልጅ ከውስጡ መጥፋት የለበትም። ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። በተመሳሳይ ፕሮግራም እመጣለሁ። Love you guys, bye።